የቡና፣ የሻይና ቅመማ ቅመም ምርትና ግብይትን ለማስተዳደር የኢትዮጵያ መንግስት ተቋም አደራጅቶ መንቀሳቀስ ከጀመረበት 1950 ዓ.ም ጀምሮ 66 ዓመታት አልፈዋል። በእነዚህ ጊዜያት የተለያዩ የመዋቅር ለውጦች ያሳለፈ ሲሆን በተለያዩ ስያሜዎችም ሲጠራ ቆይቷል። ከ2008 ዓ.ም ጀምሮ በሚኒስትሮች ምክር ቤት ደንብ ቁጥር 364 የኢትዮጵያ ቡናና ሻይ ልማትና ግብይት ባለስልጣን በሚል ስያሜ ስራዎችን ሲያከናውን ቆይቷል። አስፈጻሚ አካላት ስልጣንና ተግባር መወሰኛ አዋጅ ቁጥር 1263/2014 መሰረት የኢትዮጵያ ቡናና ሻይ ባለስልጣን ተብሎ ተዋቅሮ በርካታ ስራዎችን በማከናወን ላይ ይገኛል። ባለስልጣን መስሪያ ቤቱ የቡና፣ ሻይና ቅመማ ቅመም ምርትና ምርታማነትን ለማሳደግ ብዙ ርቀቶችን ተጉዟል። ምርጥ ዘሮችን ጠቀሜታ ላይ እንዲውሉ በማድረግ ስልጠናዎችን በመስጠት ብዙ ጥረቶችን አድርጓል። ይህም ጥረት ሰምሮለት ቡና በሄክታር እስከ 17 እና 19 ኩንታል እስከ መመረት ደርሷል። የቡና ግብይቱን በሪከርድ መስበር ደረጃ አመርቂ ምርታ እንዲያገኝ ያደረገ ከ2013 ዓ.ም ጀምሮ ተግባራዊ እየሆነ የሚገኘው የቀጥታ ግብይት ትስስር ስርዓት ዋነኛ ክንውኑ ነው። ይህ ተግባራዊ መደረግ ከጀመረበት ጊዜ አንስቶ የውጭ ቡና ከሚሊዮን ዶላር ወደ ቢሊዮን ዶላር ተሸጋግሮ 1.4 ቢሊዮን ዶላር ገቢ ተገኝቷል። የተለያዩ ኤግዚቢሽኖችን በተለያዩ ጊዜያት በሀገር ውስጥ በማዘጋጀት እንዲሁም በውጭ ሀገራት በሚዘጋጁ ኤግዚቢሽኖች ተሳትፎ ማድረግ ቡናን የማስተዋወቅና ገበያ የማፈላለግ ሚናውን እየተጫወተ ይገኛል። በሌሎች ሀገራት ሲከናወን የነበረ የባለልዩ ጣዕም ቡና ቅምሻ ውድድር ወደ ኢትዮጵያ በማምጣት አርሶ አደሮችን ተጠቃሚ አድርጓል። ቀደም ባሉት ውድድሮች ያሸነፉ ቡናዎች በኦንላይን ለገበያ ቀርበው 1 ኪሎ ግራም ቡና እስከ 47 ሺህ ብር ድረስ ተሸጠው አርሶ አደርን ሚሊዮነሮች አድርጓቸዋል። የቡና ጥራትና ምርመራ ሰርቲፊኬሽን አገልግሎትን ተደራሽ ለማድረግ ቀደም ሲል በአዲስ አበባና በድሬዳዋ ከተሞች ብቻ ተወስኖ የነበረው አገልግሎት በማስፋት በአምስት ተጨማሪ ከተሞች ማዕከላትን በመክፈት ወደ ሰባት አድርሷቸዋል። በቡና ቅምሻ፣ በቡና መቁላት፣ በባሪስታና በመሳሰሉት የቡና ሙያዎች ለማሰልጠን የቡና ማሰልጠኛ ማዕከል በመክፈት በተለያዩ የቡና ሙያዎች ባለሙያዎችን በማፍራት ላይ ይገኛል። ካለፉት 2 ዓመታት ጀምሮም አዲስ መዋቅር በማዘጋጀት ተግባራዊ አድርጎ እየተጠቀመበት ይገኛል። ባለስልጣኑ የስራ ቦታን ለሰራተኛውም ለተገልጋዮቹ ምቹና ማራኪ የማድረግ ሚናውን በመወጣት ቀደም ሲል ሲገለገልበት የነበረውን ህንፃ የውጭና የውስጥ እድሳት በማድረግ ምቹና ማራኪ የስራ ቦታን ፈጥሯል። አሰራርን ከማዘመንና በቴክኖሎጂ የሚከወን ለማድረግም ልዩ ልዩ ቴክኖሎጂዎችን በመጠቀም ላይ ይገኛል። ከእነዚህ መካከል ሚምስ የተባለው ቴክኖሎጂ ይገኝበታል። ተቋሙ ከመደበኛ ክንውኑ ባሻገር የተለያዩ ማህበራዊ ግዴታዎችን በመወጣትም ላይ ይገኛል። ካከናወናቸው ማህበራዊ ግዴታዎች መካከልም በ2.1 ሚሊዮን ብር የተገነባ ቪላ ቤት ቦንጋ ለሚኖሩ የሶስት ልጆች አቅመ ደካማ ወላጆች ለግሷል። ከእነዚህ ማህበራዊ ግዴታዎች ባሻገር ባለስልጣኑ በጦርነት ለተፈናቀሉ ወገኖች፣ ለሀገር መከላከያ፣ ለጎዳና ተዳዳሪዎች፣ የሴቶችና አካል ጉዳተኞች ማህበራት ድጋፍ አድርጓል። የተቋሙ ሰራተኞችና አመራሮች ደም በመለገስ፣ ችግኝ ተከላዎችን በማካሄድና በመሳሰሉት ማህበራዊ ግዴታዎችን ተወጥቷል። በአጠቃላይ 5 ሚሊዮን 101,700 ብር ድጋፍ ለማህበራዊ ግዴታዎች አውሏል። ለእነዚህ ሁሉ የተቋሙ አመርቂ አፈጻጸሞች ማሳያ ይሆን ዘንድ በአሁኑ ጊዜ ተቋሙን እየመሩ የሚገኙት ዋና ዳይሬክተር ክቡር ዶክተር አዱኛ ደበላ የበጎ ሰው ሽልማት ድርጅት በመንግስታዊ የስራ ኃላፊነት ዘርፍ የ2015 የዓመቱ በጎ ሰው ተሸላሚ መሆናቸው የቅርብ ጊዜ ትውስታ ነው። የኢትዮጵያ ቡናና ሻይ ባለስልጣን።